አንቺን ልወድሽ አልችልም። እንድትደውይልኝም አልፈልግም።
የምርህን ነው?
አዎ።
በቃ አበቃ።
በቃ።
በቃ በቃ። የምርህን ነው? አዎ የምሬን ነው። ከዚህ በኋላ እንዳትደውይልኝ፣ ታገኝሽ አልፈልግም። እናቴን አስቀይመሻል፣ አስደብረሻታል። እኔም ደግሞ ደብሮኛል። ስለዚህ አብረን መቀጠል አልችልም፣ አብረን መሆን አንችልም እና እንዳትደውይልኝ። ብሩክ ዛሬ ማለት ምን አስበ ነው ሀይሚዬን እንደዚህ ያጨናነካት? ሀይሚዬ የኔ ቆንጆ፣ እንደው ብሩክ እንዴት እንደሚወድሽ እንዴት እንደሚያፈቅርሽ ብትረጁ ብታቂው፣ አይኑን አይተሽ ብታቂ እኮ እንደዚህ አትይም ነበር፣ እንደዚህ አትጨነቂም ነበር። የኔ ቆንጆ የኔ ውድ፣ ውይ በጣም ነው ያሳዘነች ዛሬ። ብሩክ ዛሬ የተመታ ሀሳብ ይዞ ነው የመጣው። እንደምታዩት እንግዲህ ሀይሚዬ የኔ ቆንጆ የምትለው ግን ሁሌ እምላለሁ ትዕግስቷን ሳላደንቅ አላልፍም። ጌታን ሁሌ ማለት ነው። ሁሌም በቃ prank በምትደረግ time በጣም ትዕግስቷን አያለው። ትዕግስተኛ ሰው ብዙ የሚያተርፈው ነገር አለ። እግዚአብሔርን ከሚያጎድለው ይልቅ የሚያተርፈው ብዙ ነገር ነው። ሰላማችሁ ይብዛ። እንዴት ናችሁልኝ? የተወደዳችሁ የቻናሌ ቤተሰቦች፣ የምወዳችሁ፣ like፣ share ለምታደርጉ፣ subscribe ለምታደርጉ ሰዎች ሁሉ እጅግ እጅግ በጣም ከልቤ አመሰግናችኋለሁ። ዛሬ ሀይሚና ብሩክ ምንድን ነው ያጨቃጨቃቸው ያጣላችሁ? ሀይሚ ለምንድን ነው የከፋት? እምባዋ አይኗ እስኪያቀር ምንድን ነው ያስከፋት ነገር? እንግዲህ ታስታውሳላችሁ አደለ? የብሩክ እናት ታማለች እና ሄዳ ሀይሚን ለመጠየቅ ፈልጋ ነበር ከሀሰን ጋር ሆና፣ ነገር ግን ፈርታ መንገድ ላይ ደርሳ እንደተመለሰች ተናግራ ነበር እና በኋላ ላይ ግን ለብሩክ አግኝታው እናትህን ሄጄ መጠየቅ እፈልጋለሁ፣ በጣም ነው የምወዳት ምናምን እያለች ነበረ እና ብሩክም በጣም ነው ደስ ያለው። እንደውም ለእናቱ የሚሆን ግጥም ገጥማለት አቅፎ በጣም ነው ደስ ያለው። ደስታውን ሲገልጽላት ነበር እና ልብ የሚነካ የእናት ግጥም ነበር የገጠመችው። ሀይሚ ደግሞ በግጥም በጣም አንደኛ ነች። እሷና ሙቤ፣ የሙቤ ድምጽ ደግሞ እንዴት እንደሚያምር በስማ። እና በቃ ልሄድ ነው፣ እናትህን ሂጄ መጠየቅ እፈልጋለሁ ስትለው በአንድ አፍ ደስ ብሎት ነው የወሰዳትና እዛ ሲገናኙ ጥሩ ጊዜ ነው ያሳለፉ። ትንሽ ደቂቃም ቢሆን የቆየችው ግን ጥሩ ጊዜ እንዳሳለፉ እሷም እንደምትወዳት ነገረቻት። ሀይሚም እኔም እወድሻለሁ አለቻት። በጣም በጥሩ ሁኔታ ነው እንግዲህ ጠይቃት የተመለሰችውና ብሩክ ዛሬ እንደ አዲስ አጀንዳ ከፍቶ ለወንድሜ መበቀል አለብኝ ብሎ ወንድሙን ደግሞ ካስታወሳችሁ ከሚስትየዋ ጋር ሆነው ከሌላ ሴት ጋር አይቼዋለሁ ምናምን ምናምን ብላ ሀይሚና ሚስቱንና የቡራን ወንድም እያጣላቻቸው ነበርና ሊያለቅስ ነው የደረሰው። ሀይሚን በጣም ነበር የተናደደባትና በዛ ምክንያት ብሩክ ደግሞ ወንድሜ ለምንድን ነው እንደዛ ያጨናነቀችው ከሚስቱ ጋር ሆና፣ ስለዚህ እሰራላታለሁ ብሎ መጦ ደውሎላት መጣች። ዛሬ ደግሞ እንዴት ዘንጣ እንደመጣች እንዴት እንዳማረባት ሀይሚዬ እግዚአብሔርን እና የጠበቀችው ሌላ የሆነው ሌላ። ገና ሰላም ስትለው ፊቱን ነው የጣለባት ማለት ነው። ምንድን ነው የተፈጠረው ምናምን ስትለው በቃ እናቴን እኔ ከወጣው በኋላ የሆነ ነገር ብለሻታል እና አልተመቸችኝም፣ በጣም በቃ ጋጥ ወጥ ልጅ ነች፣ ስርዓት የላትም ምናምን ብላ ነገረችኝ እና እስካሁንም ያልነገርኩሽ ደብሮኝ ነው፣ ከራሴ ጋር ማውራት ስለፈለግኩ ነው እና አንቺ ደግሞ ከእናቴ አትበልጭም፣ ስለዚህ እናቴ አልተመቸሻትም፣ እኔም በቃ አንቺም በጣም የሚያስጠላ ባህሪ ያለብሽ፣ ስለዚህ አብረን መቀጠል አንችልም፣ እንድታወሪኝም አልፈልግም፣ እንድትደውይልም አልፈልግም ይላታል ማለት ነው። ሀይሚዬ ደግሞ እውነት መስሏት የኔ እናት በቃ አሳዘነችኝ፣ ኩምሽሽ ነው ያለችው። እና እንዴ እኔ ምን አደረግኩኝ? አንተ ጓደኛ አይደለህ እንዴ? የሆነ ባህሪ የሚያስጠላ ባህሪ ካለብኝ ይሄ ባህሪሽ ያስጠላል ብለህ መች ነግረኝ ታውቃለህ? እንዳስተካክል ብታግዘኝስ ምን ችግር አለው? ምናምን አለችው። እና አይ በቃ በቃ ምንም የሚስተካከል ባህሪም የለብሽም፣ ሁሌ ነው የምታስከፊኝ፣ ሁሌ ነው የምታስቀይሚኝ። ስለዚህ ከዚህ በኋላ የኔና አንቺ ነገር ያበቃል፣ ያልቃል፣ ምናምን ይቦጫጭቃል ብሎ አጨናነቃትና ሀይሚዬ አሳዘነችኝ። አንዳንዴ እውነት ለመናገር ማለት ነው አንዳንድ ጓደኞች አሉ፣ በዙሪያችን ያሉ ብዙ ሰዎች አሉ። ግን ከጥቂቶቹ ጋር የቀረበ ጓደኝነት አለን አይደለም። አንዳንድ ሰዎች መራቅ ሲፈልጉ ማለት ነው ጥፋተኛም ባትሆኑ ጥፋተኛ ናችሁ ብላችሁ ብለው ይወነጅሏችኋል። ወይም ደግሞ ምንም ነገር ሳታደርጉ ዝም ብለው ተነስተው ሄደው ይቆዩአችኋል። በቃ አይ ማለት አብረዋችሁ አይሆኑም፣ ይለያችኋል፣ ይለዩአችኋል። እና ጥፋታችሁ እንደዚህ ነው፣ ይህንን ማስተካከል አለብሽ ወይ ይህን ነገር ማስተካከል አለብህ ብለው ሳይናገሩ ዝም ብለው የሚጠፉ ጓደኞች የተባሉ ሰዎች አሉና በጣም በህይወት የምጠላው ባህሪ ይሄንን ነው።
ምክንያቱም አንድ የሰው ልጅ ያጠፋውን ጥፋት እንደዚህ አጥፍተሃል ወይ እንደዚህ አጥፍተሻል፣ አስቀይመሽኛል፣ አስቀይመኛል ብሎ በግልጽ ሳያወራ ዝም ብሎ የሚጠፋ ሰው፣ ዝም ብሎ የሚሄድ ሰው ደስ አይልም። እና ሀይሚም እዚህ ጋር ትልቅ መልእክትን ያስተላለፈችው ጓደኛ አይደለው ወይ? ያጠፋሁት ጥፋት ካለ፣ እንደዚህ አስቸጋሪ ባህሪ ካለብኝ፣ ጥሩ ያልሆነ ባህሪ ካለብኝ እንደ ጓደኛ ለምን አትነግረኝም? ጓደኛ አይደለው ወይ ብለዋለች። እንደዚህ አሁን ወደ ሂጅልኝ ምናምን እንደዚህ ከምትለኝ እንዳስተካከል ብትነግረኝ፣ ብትረዳኝ፣ ብታግዘኝ ምን ችግር አለው? ወጣ ያለ ባህሪ ካለብኝ እኔ ደግሞ ምንም አላጠፋውም፣ እናትህንም ምንም አላልኳቸውም። ግን ምናልባት ተሳስቼ አስቀይሜያቸው አስከፍቻቸው ከሆነ ይቅርታ አልጠይቃቸው፣ እንሂድ ውሰደኝ ምናምን ስትለው ራስሽ ሂጂ ምናምን አላት ማለት ነው። ዛሬ ብሩክ ትወና አልተቻለም። ግን እኔ አሁን አሁን ማለት ነው ምላሹን በጣም ሀይሚን ታውቃላችሁ። ሀይሚ የ prank ኦች ንግስት ነች። ሀሳቡ ራሱ ከየት እንደሚመጣላት አይታወቅም። እና በጣም በጣም በከባዱ ነው prank የምታደርገው እና በጣም ነው እንትን ያላት የምር። አንዴ ሂጂ ይላታል፣ ነይ ይላታል፣ ሂጂ ይላታል፣ አንዴ ነይ ይላታል። እና የምትሄድበት ጠፋ። ሂጂ ትለኛለህ፣ ነይ ትለኝ፣ ምን ላድርግ ምናምን አለችው። እና እውነት ለመናገር ትዕግስቷ፣ እኔ ትዕግስት የለኝም ልበል። እኔ ከእሷ አንጻር ሳይ የኔ ምንም ነው ትዕግስት የሌለኝ። በእርግጥ እኔ አንዴ ከሄድኩኝ አልመለስም። በቃ የኔ ባህሪ በጣም ልታገስ እችላለሁ፣ ግን ከሄድኩኝ አልመለስም። ወይም ደግሞ ያንን ውሳኔ ወስኜ የሆነ ነገር ካደረኩ አልመለስም። በቃ ሀይሚዬ ግን እኔ በሀይሚ ቦታ በሆነ prank ነው ቢለኝም እንኳን ጥየው የሚሄድ ነው የሚመስለኝ። ምክንያቱም በጣም ነው ያጨናነቃት። 20 ምናምን ደቂቃ ሙሉ ቁጭ ብሎ እንደዚህ ያርገሻል፣ ከዚህ የሚያስጠላ ባህሪ ነው ያለብሽ፣ ታስጠያለሽ፣ ደግሞ አትመችኝም፣ እንዲሁ ዝም ብዬ ነው እንጂ የቀረብኩሽ ምናምን ምናምን ብሏት። አስቡት እንግዲህ ምን ማን ነው እንደዚህ አሁን ተብሎ ምናምን ቁጭ ብሎ በስነ ስርዓት ጥፋቴን ንገረኝ፣ ምንድን ነው ያስቀየምኩትኝ፣ ካጠፋውም ይቅርታ ላለው ምናምን ብሎ ማን ነው የሚከራከረው? የምር እስኪ ራሳችሁን ፈትሹትና የሀይሚን ትዕግስት ሳላደንቅ አላልፍም። የምር ትልቅ ደረጃ ደርስሻል፣ ያሰብሽበት እንድትደርሽ ያግዝሻል፣ ይረዳሻል። እና ትዕግስትሽን ሳላደንቅ አላልፍም። ለአብርሽ ትንሽ ቆንጠር አድርገሽ ብትሰጪው ትዕግስት ጥሩ ነው። እና የዛሬው ቪዲዮ ብቻ ሀይሚዬ አሳዝናኛለች። ልታለቅስ ምንም አልቀራትም። ብሩክስ ዞር ብሎ ወደ ካሜራ ምናምን እየሳቀ ነበር። እሷ አንገቷን ደፍታ ጭራሽ አምናዋለች ማለት ነው። የሚገርማችሁ በመሀል በመሀልም እኮ እኔ ከእናቴ ጋር ትቼሽ ወጥቼ ነበር ለተወሰነ ደቂቃ እና ሶፋ ላይ ስትዘይ ነበር። በጣም ያልሆነ ነገር ስታወሪያት ነበረ እና በቃ ልጅ ወንድሜንም እንደዛ prank ስላደረግሽው በቃ እኛ ተከፍተናል፣ እናቴም አልወደደችውም አልፈለገችሽም ምናምን እያላት መገመት ነበረባት። ሶፋ ላይ ዘለልሽ ምናምን ሲላት አሁን እሷ መጀመሪያው አምናው ስለሆነ እየሰማችሁ ያለችው አልገመተችም። ሶፋ ላይ ዘለልሽ ምናምን ሲላት ሳቋ መጣች። የምር ሳቋ መጣትና እኔ ራሴ ሳኩኝ። እንኳን ሶፋ ላይ ልትዘል እዛ ኩርምት ብላ እናትየዋን ስታገኝ ድንግጥ ብላ ይሆናላ። አንዳንዴ አዳዲስ ሰው ስትተዋወቁ የሆነ ወሬ ሁሉ ይጠፋባችኋል፣ ድንብርብራችሁ ነው የሚመጣው እና በዛ መልኩ ነው ቁጭ ብላ ተሽቆጥቆጣ ቁጭ ብላ የወጣችው። እና ምን ልላችሁ ነው፣ ሶፋ ላይ ዘለልሽ ሲላት መገመት ነበረባት። ብቻ ግን ሀይሚዬ ፎክራለች። እኔ ምንም አይነት የትኛውም አይነት prank ባደርግ ምንም እንዳትሉኝ ብላ ለተመልካች ቃል እየገባች እያለ አፏን አፏን ሸፍኖ ምንም እንዳታወሪ በቃ ቪዲዮን ጨርሰናል ብሎ ዘግቶታልና እንግዲህ ሀይሚዬ ቻይው የኔ ቆንጆ፣ እኛም እናግዝሻለን፣ ሁሌም ከአንቺ ጎን ነን እና ታስለቅሽልናለሽ፣ ብሩክን ደግሞ ታስቀኘዋለሽ በደንብ ማለት ነው። ከናታን ጋር ደግሞ ብትመጡ ደስ ይለኛል ለማለት ይከብደኛል። ብቻ ከወደ ሰው ጋር መጠሽ የሆነ prank ካላደረግሽልን ቅር ይለናል፣ ይደብረናል እና ታሳይልናለሽ፣ ታስለቅሽልናለሽ ብሩክን ማለት ነው። እና ሚስትየዋንም እንግዲህ prank አረጋታለሁ እሰራላታለሁ ብሏል ብሩክ። በወንድሙ የሚመጣበት ሰው ቀልድ የለም እና ወንድሙ ሊያለቅስ ነው የደረሰው ባለፈው ማለት ነው። እና ብቻ ምን ልላችሁ ነው፣ የዛሬ ቪዲዮ ደስ ይላል። ፍቅራችሁ እየጨመረ ነው። ብሩክም በቃ ፎንቃ እንደገባለት ዝም ብዬ እያየው ነው። በቃ የነገን ነው የነገን ማየት ነው። ምንም አልልም እዚህ ጋር እኔ ምንም አልናገርም፣ ግን ፎንቃ ገብቶለታል። አይኑን ራሱ ማየት ትችላላችሁ። ሀይሚ ግን እየተረዳሹ አይመስለኝም አሁን አሁን ላይ እና ብቻ ይመቻችሁ። ብሩክ ደግሞ እንደተናገረው ሀይሚን 100K ያስገባት። አዎ የምር ሀይሚ በጣም ለብዙ ሰው እየዞረች፣ ለብዙ ሰው ብርታት ሆና፣ ለብዙ ሰው ብዙ subscribe አምጥታ እሷ ግን 100K እንኳን አሁን እንኳን አልገባችም። እግዚአብሔርን እስኪ እናበረታታት። እኔ በሶስት account ነው subscribe የማረጋቸው ሁሉንም ማለት በሶስት በአራት account ነው የማረገውና ቶሎ subscribe ኣቸው እንዲሞላ እናንተ ማበረታቷቸው። ሀይሚዬን 100K እናስገባትና አዲስ አመት ከመግባት በፊት surprise እናድርጋት። የምር ብሩክም አሁን በጣም subscribe ኡ እየጨመረ ነው። የሀይሚ ግን ገና ነው፣ ቆሟል ማለት ይቻላል። እና ብሩክ በእናታችሁ subscribe እያደረጋችሁ አበረታቷት፣ ሀይሚንም 100K እናስገባት እያለ ነው። እና ሀይሚዬ ቅመሟን የምትወዱ ሰዎች ቪዲዮን ካያችሁ አይቀር ምንም subscribe ስለማይከፈልበት subscribe እያረጋችሁ ውጡ። ቪዲዮ ብቻ አይታችሁ አትውጡ። እኔንም በዛው subscribe አድርጉኝ የኔ ቆንጆቹ። ጉዞ ወደ 20K። አመሰግናለሁ። ይመቻችሁ።